ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ while loop in C++ programming ምን ይመስላል የሚለውን የምናየው ማለት ነው። እንግዲህ የምሰራቸው ቪዲዮዎች በእንግሊዝኛም በአማርኛም ነው ማለት ነው። ስለዚህ while loop እንዴት ነው የምንጠቀመው የሚለውን ላሳያችሁ ፈልጌ ነው። So while loop ማለት እንግዲህ እንደ for loop እንዲሁም do while loop iterative ወይም ደግሞ sequential execute የሚደረጉ task ኦችን መስራት ስንፈልግ የምንጠቀመው የ loop አንደኛው part ነው ማለት ነው። So while loop ስንል ለምሳሌ እንዴት ነው syntax ኡ ወይም ደግሞ general structure ኡ የሚለው ይሄ ነው። ለምሳሌ while የተባለ keyword ትጠቀማላችሁ። Then condition አለ check የምታደርጉት ማለት ነው። Before we check this condition initial value አላችሁ። ያንን initial value በመጠቀም condition check ታደርጉታላችሁ። Check ካደረጋችሁት በኋላ ከዚህ ውስጥ ያለው body of the loop እንለዋለን። እሱን execute ታደርጉታላችሁ ማለት ነው። ከዛ auto increment or auto decrement based on the given instruction ትሰሩና ያገኛችሁትን result መጣችሁ አሁንም ድጋሜ condition check ታደርጋላችሁ። One times execute ይደረጋል። Then እያላችሁ የዚህ condition false እስኪመጣ ድረስ repeated ይሆናል ማለት ነው። ለምሳሌ flow chart ኡ ምን ይመስላል ብትባሉ general syntax ኡ ወይም ደግሞ ይሄ ልክ እዚህ ጋር የምታዩት ማለት ነው። ምንድነው እዚህ ጋር እያያችሁት ያላችሁትኝ ይሄኛው syntax ኡ ነው። So general syntax ኡ for while loop ይሄን ይመስላል። Flow chart ኡ እንዴት ነው ብትባሉ just በዚህ መልኩ ነው የሚሰራው ማለት ነው። ከዚህ ጋር input አለ። ይሄን input ይይዝና initial value ነው። ይሄን initial value ወይም ደግሞ መጀመሪያ የተሰጠውን value ይይዝና true ነው false ነው የሚል ሁለት option ብቻ ያለው ማለት ነው። True ከሆነ true ነው ማለት ነው። Body of the loop execute ይደረጋል አንድ ጊዜ ማለት ነው። ከዛም በኋላ ይሄ initial value maybe increment ሊሆን ይችላል፣ መጨመር ሊሆን ይችላል፣ ወይም ደግሞ መቀነስ ሊሆን ይችላል ማለት ነው። Plus plus እና minus minus፣ auto increment and auto decrement እያልነው ማለት ነው። ስለዚህ based on this counting value መጦ condition ድጋሜ check ያደርጋል። አንዴ run ካደረገ በኋላ አሁንም condition ኑ ትክክል ከሆነ ይሄም body of the loop ወይም ደግሞ ከዚህ ላይ ያለውን instruction execute ያደርጋል። ከዛ አሁንም ይሄን counter ኡን update ያደርጋል። Counter ኡን update ካደረገ በኋላ ያንን ይዞ check ያደርጋል። መቼ ነው ከዚህ loop የሚወጣው ማለት ነው። ይሄ condition false ከሆነ automatically ይሄን body of loop cross ያደርግና ወደዚህኛው ይመጣል። ወይም ደግሞ ከዚህ ከ curly bracket ኡ ወጥቶ ሌላ instruction ካለ እሱን execute ያደርጋል ማለት ነው። ይሄ ነው የሚያሳየው ይሄ flow chart ኡ ማለት ነው። ለምሳሌ there is an input value፣ ለምሳሌ int i is equals to 1 አልኩኝ። ይሄ initial value ነው። So ይሄን initial value ትወስዱና condition ኑን check ታደርጋላችሁ። Then loop of the body ወይም ደግሞ ከዚህ ላይ ያለውን instruction አንዴ run ታደርጉታላችሁ። ያንን output save ታደርጋላችሁ memory ው ላይ ማለት ነው። ከዛም በኋላ auto increment ከሆነ auto increment፣ auto decrement ከሆነ auto decrement አድርጋችሁ counter ኡን increase ወይም ደግሞ decrease ታደርጋላችሁ ማለት ነው። እንደምትሰሩት task depend ይሆናል። እሱን input ይዛችሁ ይሄኛውን input አንዴ ብቻ ነው የምትጠቀሙት ማለት ነው first ላይ። ከዛም በኋላ ራሱን update update እያደረገ ይመጣል እያለ ይሄ iteration ኑ sequentially ይቀጥላል ማለት ነው። Sequentially ይቀጥላል። ለምሳሌ simple example እዚህ ጋር እንደዚህ የተደረደሩ block ኦች ቢኖሩ ማለት ነው። እንደዚህ ተደርድረው ከዚህ ላይ እንደዚህ ብሎ እዚህ ጋር ምን አለ ልበላችሁ፣ አምስት የተባለ value ቢኖር፣ ስድስት የተባለ value ቢኖር፣ ሰባት፣ ስምንት፣ ዘጠኝ ወይም ደግሞ አስቴር ከበደ ምናምን እያለ እነዚህ ሰዎች ወደዚህኛው shelf መደረግ ቢፈልጉ ወይም መደርደር ቢፈልጉ ከመጀመሪያ ይሄኛውን ያወጣል፣ first step ማለት ነው። ወይም ደግሞ ከዚህኛው ከጀመረ ይሄን ይወስዳል፣ ከዚህ ላይ ያስቀምጣል። ከዛም በኋላ ተመልሶ ይሄን ይወስዳል፣ ከዛ ደግሞ ይሄን ይወስዳል እያላችሁ በተለያየ application ልትጠቀሙ ትችላላችሁ። ጠረፍ መሙላት ሊሆን ይችላል።
እንዲሁም ቁጥሮችን መደርደር ሊሆን ይችላል። በስማቸው extract እያደረገ ማውጣት ሊሆን ይችላል። ብቻ የምትጠቀሙት value እንደ instruction ኑ ይወሰናል ማለት ነው። ስለዚህ ይሄን ከመሰለ ለምሳሌ እንዴት ነው የምንጠቀመው ካላችሁ፣ ለምሳሌ ይሄ Code Block ነው የምጠቀመው editor። Actually የኔ ተማሪዎች ታውቁታላችሁ። ሌሎቻችሁ Code Block የሚባል editor ወይም ደግሞ የምትጠቀሙትን ለምሳሌ Sublime Text ሊሆን ይችላል፣ Visual Studio ሊሆን ይችላል፣ NetBeans ሊሆን ይችላል። ብቻ እንደምትጠቀሙት የ editor አይነት editor ኣችሁን ትከፍታላችሁ። ከዛ ለምሳሌ int i is equals to 1 ብል ይሄ initial value ማለት ይሄኛው ነው። ከዛም በኋላ while ብዬ የሚለውን keyword እና condition አለ። ለምሳሌ true ከሆነ፣ while true ከሆነ ብዬ ከዛ እዚህ ውስጥ ያለ ነው እንግዲህ body of the loop ማለት ከዚህ curly bracket ውስጥ የምትጽፉት ነው ማለት ነው። ለምሳሌ cout ብዬ የኔ ስም መሲ ነው፣ መሲ or መስከረም። ስለዚህ እዚህ ጋር ምን ላደርግላችሁ ማለት ነው endl ብለው ይሄ ማለት ለምሳሌ the initial value of i ማለት 1 ነው። During the declaration of variable i 1 input ሰጠሁትኝ while true እስከሆነ ድረስ ወይም ደግሞ የ i value 1 እስከሆነ ድረስ መሲ ብለህ display አድርግልኝ አልኩት። ይሄ ምንም አያቋርጥም፣ infinite while loop ነው ማለት ነው። አያችሁት ዝም ብሎ ይቆጥራል ማለት ነው። ስለዚህ አሁን እኛ ይሄን ሳይሆን የምንፈልገው ማለት ነው የሚያቋርጥ ምናምን ይሄ infinite loop ማድረግ ስትፈልጉ ነው። ለምሳሌ ከዚህም መጣችሁ i greater than or equals to 1፣ አንድና greater than እስከሆነ ድረስ cout መሲ then i plus plus ብዬ auto increment ማለት ነው። ለምሳሌ cout መሲ ይላልኝ the initial value of i 1 ነው። ከዛ i greater than or equals to 1 እስከሆነ ድረስ cout መሲ ይላል ማለት ነው። ይህም infinitely ነው execute የሚያደርገው። ለምሳሌ እዚህ ጋር እንዴት እንደሚሰራ ላስረዳችሁ። Initial value of i 1 ነው። Then while i greater than or equals to 1 የ i value 1 ነው። Then one greater than or equals to 1 ትክክል ነው። ይሄ condition true ከሆነ ይሄኛው ነው execute የሚደረገው ማለት ነው። Body of the loop ማለት ከዚህ ውስጥ የምንጽፈው ነው ማለት ነው። Then cout መሲ ይላል። መሲ አሁን display ይደረጋል ማለት ነው። አንዴ display ይደረጋል። ከዛ ይህን display ከተደረገ በኋላ i plus plus ይላል። ይሄ i plus plus ማለት i is equals to i plus 1 ማለት ነው። I plus 1 ማለት የመጀመሪያ i initial value አለ ስንት ናት? አንድ። አንድ ሲደመር አንድ ሁለት። So የ i value አንድ ነበረ። አሁን ይህን ተውና የ i value ስንት ይሆናል? ሁለት ይሆናል ማለት ነው። ስለዚህ i is equals to ስንት ሆኗል? አሁን ሁለት ማለት ነው። Then እችን ሁለት value then እንመጣለን። እዚህ condition ኣችን check እናደርጋለን። Update auto increment ኡን ሰራን ማለት ነው። Auto increment ኡን ከሰራን በኋላ ይሄን instruction አንድ display ካደረግን በኋላ ተመልሰን እዚህ condition ኑ ጋር እንመጣለን። የ i value ስንት ነው? ሁለት። ሁለት greater than or equals to 1 ትክክል ነው። So ምን ያደርጋል? Cout መሲ ድጋሜ መሲ display ይደረጋል። ከዛ i plus plus ማለት አሁን ልክ እንደ ቅድሙ i plus 1 ማለት ነው። I plus 1 ማለት ነው። የ i value አሁን ስንት ነው? አንድ ሳይሆን ሁለት ነበረ። ሁለት እዚህ ጋር የ i value ሁለት ነው። ሁለት ሲደመር አንድ ሶስት ይሆናል ማለት ነው። So i አሁን ስንት ይሆናል? Three እያለ መቼም ይሄ ቁጥር የ i value ማለት ነው infinite ነው። ቁጥሮችን ቆጥረን ልንዘልቃቸው አንችልም። የ i value greater than or equals to 1 እስከሆነ ድረስ execute ይደረጋል ማለት ነው። So መሲ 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 እያለ አያቋርጥም ማለት ነው። እናንተ ካላስቆማችሁት ያድራል። ስለዚህ infinite loop በዚህ መስራት ትችላላችሁ። ለምሳሌ ይሄን አሁን ከ1 እስከ 10 ያሉ ቁጥሮችን ማውጣት ብፈልግ ለምሳሌ i less than or equals to 10 እስኪሆን ብቻ ከዛ cout i then i plus plus ወይም ደግሞ የኔን ስም ከ10 display እንዲያደርግልኝ ብፈልግ ወይም ደግሞ ችግር የለውም የ i value ን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ከዛ ከ1 እስከ 10 ያሉ natural number ኦችን display እንዲያደርግልኝ ብፈልግ በዚህ way መስራት ትችላላችሁ ማለት ነው።
ይሄ እንዴት ነው የሚሰራው? ተመሳሳይ ነው አሁን ካሳየኋችሁ ጋር ማለት ነው። እዚህ ጋር ድጋሚ እንየው። For instance, i is equals to 1 ነው። Okay, ከዛ while i less than or equals to 10 ይላል። ትክክል ነው አይደለ? አንድ less than or equals to 10 ትክክል ነው። So ይሄ condition ትክክል ከሆነ ይሄ execute ይደረጋል። Cout i ይላል። የ i value ስንት ነው? One. One አሁን display ትደረጋለች ማለት ነው። ከዛ next instruction ወይም ደግሞ ቀጥሎ display የሚያደርግልኝ በአዲስ line እንዲያስቀምጠው end ትላታላችሁ ማለት ነው። ከዛ auto increment ኡ እዚህ ላይ ይሰራል። I plus plus ማለት i equals to i plus one ማለት ነው። ወይም ደግሞ ከ i value ላይ አንድን መጨመር ማለት ነው። ያ ማለት የ i value ስንት ነው? አንድ ነው። ከዛ አንድ ስጨምሩበት ሁለት ይሆናል። ይሄን ሁለት ትይዙና ይሄን input ማለት ነው። ይሄኛውን ሳይሆን የምትጠቀሙት አሁን ይሄኛውን ነው። Update the counter ማለት ነው። Then የ i value ስንት ነው? ሁለት። ምክንያቱም እዚህ ጋር i plus plus ስለሆነ አንድ ሲደመር አንድ ሁለት ብለን አግኝተናል። ሁለት less than or equals to 10፣ አዎ ትክክል ነው። ከዛ cout i እንላለን። የ i value ስንት ነው? አሁን i ላይ store የተደረገው ሁለት ነው። So አንድን ቅድም አውጥቶልን ነበረ። አሁንም ሁለትን display ያደረገልን። ከዛም በኋላ የ i value increment ይሰራል። የ i value ስንት ነው? አሁን ሁለት፣ ሁለት ሲደመር አንድ ሶስት እያለ 10 ላይ ሲደርስ፣ 11 ላይ ሲደርስ ነው ይሄ የሚያቆመው። ለምሳሌ የ i value increase increase እያደረገ 10ን display ያደርግልናል። 11 ሲሆን ግን 11 less than or equals to 10 false ነው። So ይሄ እንዳለ disqualified ያደርግና እስካሁን የሰራውን display አድርጎ terminate ያደርጋል ፕሮግራሙ ማለት ነው። ለምሳሌ execute አድርጌ አሳያችሁ። ይኸው ከ1 እስከ 10 ያሉትን ቁጥሮች ነው የሚያወጣልን ማለት ነው። At same time ለምሳሌ ሌላ ምን ላሳያችሁ? ሌላ ምን አለ? For instance እዚህ ጋር የጻፍኩት ጥያቄ አለ መሰለኝ። Write C++ display hello world, display odd number using the while loop ምናምን ይላል። Hello world 60 times ምናምን አሁን ያየነው ነው። በቃ ከ10 ጊዜም ከሆነ 10 ጊዜ፣ ለምሳሌ ከ20 ጀምሮ odd number ኦችን እንዲያወጣልን፣ ከ20 እስከ 100 ያሉትን ማለት ነው። ምኖች even number ኦችን እንዲያወጣልን ማለት ነው። ከዛ even number ኦችን እንዲያወጣልን ከፈለጋችሁ ይሄን i plus plus is equals to two ማለት አለባችሁ። በሁለት በሁለት increment እያደረገ መሄድ አለበት። ይሄ ማለት ከ20 እስከ 100 ያሉ only even number ኦችን ነው የሚሰራው ማለት ነው። ለምሳሌ write C++ program that display even numbers between 20 and 100 ወይም ደግሞ from 20 to 100። Between ካላችሁ በ20 እና በ100 መካከል ስለሆነ 20 እና 100ን አያካትትም ማለት ነው። ግልጽ ነው። 22 ላይ ነው የምትጀምሩት ማለት ነው። ግን from 20 to 100 ካላችሁ 20 እና 100ን እዚህ ላይ አካትቶታል ማለት ነው። ለምሳሌ 20 initial value ሰጠሁትኝ። Maximum value ደግሞ 100 ነው። From 20 to 100 ስለሚለኝ 20 ም ራሱ አብሮ display ይደረጋል ማለት ነው። አለማካተትም ትችላላችሁ። So simple ነው። ለምሳሌ i is equals to 20 ያልኩትኝ initial value of i 20 ነው። Then 20 less than or equals 100 ትክክል ነው። So cout i ማለት 20 display ትደረጋለች። ከዛ ይሄው counter ኡን በምን increment እንዲያደርግ ነው የፈለግኩትኝ? በሁለት፣ ምክንያቱም even number ኦችን የማገኘው በሁለት በሁለት እየጨመረ ሲሄድ ነው። ለምሳሌ በአንድ increment i plus plus ካልኩት 20 ሲደመር አንድ ያደርግና 21 ያደርግብኛል። 21 ደግሞ odd number ነው። ስለዚህ እሱን ስለማልፈልግ increment ኡን በምን እንዲሰራ አደርጋለሁ ማለት ነው? በሁለት ማለት ነው። Then የ i value 20 ነበረ። I plus equals to two ማለት ይሄ ማለት i is equals to i plus two ማለት ነው። The initial value of i ስንት ነው? 20 ነው። 20 ሲደመር ሁለት 22 ይሆናል ማለት ነው። ስለዚህ ይሄን ታጠፉና ከዚህ ላይ ለምሳሌ 22 ብዬ ላስቀምጥላችሁ። Then ይሄን 22 ተመልሼ ይዤ ከዚህ ጋር እመጣለሁ። Test of the condition ማለት ነው። ከዛ ይሄን test አደርጋለሁ። 22 less than equals 100 ትክክል ነው። So cout i እላለሁ። የ i value ስንት ነው? 22 ማለት ነው። Then 20ን አውጥቼ ነበረ። አሁን ደግሞ 22ን display ያደርግልኛል ማለት ነው። እያለ ከ20 እስከ 100 ያሉ even number ኦችን display ማድረግ ብፈልግ just I can work seems like for this one ማለት ነው። ልክ እንደምታዩትኝ 20፣ 22፣ 24፣ 26፣ 28 እያለ ይቀጥላል ማለት ነው። ሌላ ምን ላሳያችሁ? Sum ኦችን ለምሳሌ the sum of Even number ኦች ለምሳሌ መስራት ብፈልግስ is equals to 0 ብልስ sum ኡን ማውጣት ብፈልግ ቀጥታ ይሄን counter ሳይሆን የምትሉትኝ sum plus is equals to i ማለት ትችላላችሁ። ተመሳሳይ ነው። ይሄ ማለት sum is equals to sum plus i ማለት ነው። ይሄ ማለት ተመሳሳይ ነው። እዚህ ጋር sum is equals to sum plus i, it the same ነው። Then ምን ታደርጋላችሁ? ከዚህ ጋር እዚህ ጋር ወጣችሁ cout sum በሉትኝ። Cout sum, cout sum ከዛ endl። አሁን ይሄ ማለት ከ20 እስከ 100 ያሉ even number ኦችን ብቻ ነው የሚደምረው ማለት ነው። 20 ሲደመር 22 ሲደመር 24 ሲደመር 26 እያለ ሲደመር 100 መጨረሻ ላይ ማለት ነው ብሎ totally ደምሮ sum ኡን እዚህ ጋር ያወጣላችኋል ማለት ነው። አሁን አንድ tactical የሆነ ነገር ልንገራችሁ። ከዚህ ጋር እዚህ ከውጭ ከዚህ ከ loop ኡ ውጭ ወጣችሁ cout sum ካላላችሁትኝ በእያንዳንዱ እየደመረ ያገኘውን result ያወጣባችኋል ማለት ነው። ለምሳሌ እዚህ ጋር ስትመጡ int i equals to 20, okay፣ initial value of i 20 ነው። አሁን ይሄ ፕሮግራም የሚሰራው ከ20 እስከ 100 ያሉ from 20 to 100 ያሉ even number ኦች sum display ነው የሚያደርገው። አንድ result ብቻ ነው የምናገኘው። For instance ልንገራችሁ፣ i equals to 20, okay፣ then ይሄን ያመጣና i less than or equals to 100, 20 less than or equals to 100 ትክክል ነው አይደለ? ስለዚህ sum plus is equals to i፣ ይሄ ማለት sum is equals to sum plus i ነው ብያችኋለሁ። ይሄን ቀጥታ ላጥፋና እዚህ ላይ semicolon አድርጌ ላሳያችሁ ማለት ነው። Sum is equals to sum plus i, okay። The initial value of sum ስንት ነው? ዜሮ ነው። ዜሮ ሲደመር i፣ የ i value ስንት ነው? 20። So ይሄ ማለት sum is equals to 20 ነው ማለት ነው። አሁን በዚህን ሰዓት የ sum value is equals to 20 ሆኗል ማለት ነው። Then ወይም ደግሞ 20 sum ላይ store አደረግን። ከዛ i plus is equals to two ማለት ይሄ ማለት i is equals to i plus two ነው ብያችኋለሁ። I plus is equals to two እና i equals to i plus two ተመሳሳይ ናቸው ማለት ነው። ምንም ችግር የለውም። Then i equals to i plus two ማለት የ i value ስንት ነው? 20 ነው። 20 ሲደመር ሁለት 22። አሁን i በዚህን ሰዓት ምን ሆኗል? 22 ሆነ። Then እችን 22 value ይዤ መጣና የ i value 20 የነበረው አሁን 20ን ያጠፋና i ላይ ስንት ነው store የተደረገው? 22 ነው። So 22 less than or equals 100, yeah, true ነው ማለት ነው። So እዚህ ጋር እመጣለሁ። Sum equals to sum plus i። Sum ላይ መጀመሪያ initially ዜሮ ነበረ። ከዛ sum plus i ብለን the first iteration ላይ sum ላይ ስንት store አድርገን እንደናል? 20። አሁን sum ዜሮ ሲደመር i ሳይሆን የምትሉትኝ 20 ነው የምትሉትኝ sum ማለት ነው። So 20 ሲደመር የ i value ስንት ነው? 20 ሳይሆን 22 ነው። አሁን auto increment ኡን ከሰራን በኋላ ያገኘነው። So 20 ሲደመር 22 44 ማለት ነው። So እቺን 44 ይዛችሁ ትመጡና፣ እቺን 44 ይዛችሁ ትመጡና cout እዚህ ላይ ማለት ነው አትወጡ ማለት ነው። 44 አሁን 44 sum ላይ 44 store ይደረጋል። 44 store ይደረጋል። ምክንያቱም የ sum value 20፣ 20 ሲደመር የ i value 22 44። So sum አሁን በዚህ ሰዓት ስንት ሆኗል? 44 ማለት ነው። Then የ i value 22 ነበረ። አሁንም ሁለት ስንጨምርበት ይሄ i ማለት 22 ነው። 22 ሲደመር ሁለት ስንት ይሆናል? 24 ይሆናል ማለት ነው። እቺን አራት ታደርጉታላችሁ። 24 less than or equals 100 ትክክል ነው እያለ መጨረሻ ላይ የ sum ን value update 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 እያደረገ finally sum ኡን display እያደረግልናል ማለት ነው። ስለዚህ 2460 እናገኛለን ማለት ነው። ነገር ግን ይሄን sum የሚለውን cut አድርጋችሁ እዚህ ጋር ብታገኙት በእያንዳንዱ iteration ያገኘውን result display ያደርግባችኋል ማለት ነው። ስንት ጊዜ? ወደ 100 ማለት ወደ 80 ጊዜ ነው የ sum ን result የሚያወጣላችሁ። የመጀመሪያውን sum result ልንገራችሁ እዚህ ጋር እዚህ loop ውስጥ ማለት ነው። Cout sum ካላችሁት በእያንዳንዱ ኦፕሬሽን የሚያገኘውን sum individual ነው የሚያወጣባችሁ ማለት ነው። ስለዚህ ይሄንን cout the sum ከተባለ list the sum ነው አይደለም የተባልነው፣ cout the sum ነው የተባልነው። So ይሄ ከ loop ውጭ cout ማለት አለባችሁ። ያለበለዛ በእያንዳንዱ ያገኘውን sum display ያደርግባችሁ ይሄዳል። ለምሳሌ ይሄ እንዴት እንደሚሰራ ልንገራችሁ። I is equals to 20 አለ። Okay, sum is equals to 0 ነው initial value። Okay, ከዛ condition ኑን check እናደርጋለን። I less than or equals to 100፣ 20 less than or equals to 100 ትክክል ነው አይደለ? ስለዚህ እዚህ ጋር እንመጣለን። Sum is equals to sum plus i። ከዛ sum ስንት ነው? 0። 0 ሲደመር የ i value ስንት ነው? 20። 0 ሲደመር 20 sum ስንት ነው? 20 ይሆናል አይደለ? 20 20ን እዚህ ጋር ያስቀምጣታል። አሁን 20ን totally screen ኑ ላይ display ያደርጋታል። ከዛ ለምሳሌ ከ20 እስከ 24 ያሉትን እዚህ በቀላሉ ሁለት output ብቻ ኑሮን ላሳያችሁ። Maximum value ከ20 እስከ 24 ያለ even number ኦችን add የሚያደርግ ፕሮግራም ነው ብላችሁ 20 ከዛ 22 ከዛ 24 እያለ ለየብቻ ሶስት ጊዜ display ያደርግብናል ማለት ነው። በ20 እና በ24 መካከል ያሉ even number ኦች 20 አለ፣ ለምሳሌ 22 አለ፣ 24 አለ። ስለዚህ 20 ሲደመር 22 ሲደመር 24 ብሎ አንድ ላይ ሳይሆን የሚያወጣብን መጀመሪያ ላይ የሰራውን 20ን display ያደርጋል። ከዛም በኋላ እንደገና ደግሞ ሲሰራ 22 ሲደመር 20 44ን ያገኛል። 44ን display ያደርግብናል። ከዛ 44 ሲደመር ይልና ከዛም ያገኘውን አሁን እየደመረ 60 ምናምን ብሎ በእያንዳንዱ ሶስት output ይኖረናል። እንደዚህ አድርጋችሁ ከሰራችሁት ማለት ነው። ልክ ይኸው 20፣ 64፣ 66 ብሎ የተለያየ result ያወጣባቸዋል። ይሄኛውን ግን ለምሳሌ ይሄን ከታች ከ loop ውጭ ከሰራችሁትኝ፣ ይሄን execute ካረጋችሁትኝ totally update የተደረገውን the final result of sum ን ነው display የሚያደርግላቸው፣ 66 ብሎ display ያደርግል። While loop in C++ programming ያዘጋጀውላችሁ ቪዲዮ ይሄን ይመስል ነበረ። Format ኡን በደንብ ለማየት ሞክሩ። ሀሳብ አስተያየት፣ እንዲሁም እንዲሰራላችሁ የምትፈልጉት ጥያቄ ካለ በ comment ጻፉልኝ፣ መልስላችኋለሁ ማለት ነው። YouTube channel ኤን ግን subscribe፣ like and share በማድረግ እንድታሳድጉልኝ ከይቅርታ ጋር እጠይቃችኋለሁኝ። እንዲሁም ደግሞ notification ኗን በመጫን በየጊዜው የምለቃቸው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። በሌላ ቪዲዮ እስክንገናኝ ሰላማችሁን ያብዛልኝ። Love you guys.